በቃ አንፈልግም ፌሚኒዝም። ካሜራ እንኳን solution ነው ልል ነው ለፌሚኒዝም ጥያቄ። አንድ ካሜራ በቂ ነው።
ይህንን ቪዲዮ ለብዙ ሰው share አድርጉት። ጠዋት ከእንቅልፌ ስነሳ አንድ message ደረሰኝ እና I think ማየት የሌለብኝን ነገር አየሁ እና በጣም ያሳዝናል፣ በጣም ያሳዝናል። በጣም ማለት የሆነ ያህል expect የምናደርገው ነገር አለ እኮ። በተለይ ከልጅቷ ጋር debate ባደረግኩበት ጊዜ ስታነሳቸው የነበሩ point ኦች፣ ከዛ በኋላም የነበረው reaction፣ በተለይ ደግሞ ስለ ግብረ ሰዶማዊነትና እዛ አካባቢ ተያይዘው ስለተነሱ ነገሮች ባነሳሁት ምክንያት እኔ ላይ ራሱ ሲወርድ የነበረው ውርጅብኝ በሰዓቱ ለእኔ ያው ብዙም አልገረመኝ። ምክንያቱም እንትና ይሄ social media ላይ ቁጭ scroll ሳደርግ አልውልም እና የሆነ ሰው message አድርጎልኝ ምናምን ልኮልኝ ነው ማያቸው የምትሰሯቸውን ቪዲዮዎች። So ብዙ እንትን አልነበረም፣ ግን አለ አይደል reaction ኑን ስታዩት መጀመሪያ ያስደነግጣል። Okay፣ ፌሚኒዝምን ከግብረ ሰዶም እንቅስቃሴ ጋር አያይዘን ስናነሳው ለምንድን ነው ይህን ያህል ሰዎች disappointed የሆኑት? ምክንያቱም literature ኡ እንደዛ ነው የሚያሳየው። እሱን ደግሞ prove አድርገናል አይደል? አሁንም ማያምን ሰው ካለ ደግሞ it's very easy። አሁን የምታምኗቸው ፌሚኒስቶች፣ የምትመኩባቸው፣ የማትደራደሩባቸው ፌሚኒስቶች ምን አይነት ሰዎች እንደሆኑ practically እንግዲህ I wish ባናይ ባናቅ፣ ግን አሁን አውቀናል፣ አይተናል practically ምን አይነት ሰዎች እንደሆኑ። So I don't know፣ የእናንተ ነው ምርጫው ከዚህ በኋላ፣ በተለይ ለሴቶች by the way። ወንዶቹ you know ማንን መስማት እንዳለባችሁ I hope። ሴቶቹ ግን it's now በቃ it's now እንትን the right time ይመስለኛል ማንን ልከተል ማንን follow ላድርግ የሚለውን decide ለማድረግ። I know በጣም sensitive ነው issue። ማለት ይሄ ስለ ሴቶች መብት እየጮሁ ምናምን ተደፈረች ምናምን የሚሉ ሴቶች እሱን እየመነዘሩ፣ አንድ ሴት በተደፈረች ቁጥር እሱን እየዘረዘሩ አእምሯችሁን brainwash ለማድረግ ሲሞክሩ ሳይ በጣም አዝናለሁ። ምክንያቱም ማናችንም ብንሆን ሴት ልጅ helpless የሆነች ሕፃን እንድትደፈር፣ እንድትጠቃ፣ እንድትጎዳ፣ እንድትመታ አይደለም እንድትገላመጥ አልፈልግም። ቀና ብሎ አንድ ወንድ እንዲያያት አልፈልግም። ግን unfortunately ለዚች ሕፃን የቆመች የምትመስል ፌሚኒስት ከጀርባ የነጮቹን የ feminism movement ውጤቱን እንዳየ ነው እንደዛ የሚመስል አይነት እንቅስቃሴ ኢትዮጵያ ውስጥ ይዛላችሁ እየመጣች ነው፣ ወይም እንደዛ አይነት ሰው ናት unfortunately። ከዛ እኛን የሚቃወሙን የነበሩ ወንዶች፣ ማለት ብዙ መናገር ስላልፈለግኩኝ ነው እንጂ ዝም ስል የነበረው እንጂ እንደው የምናገረው ነገር ጠፍቶ አይደለም። ግን ይቃወሙን የነበሩ ወንዶች ምን አይነት ወንዶች እንደሆኑ አይታችኋል። At least social media ላይ መጥቼ ይኸው ብለን ነበር እኮ ምናምን ማለት ከብዶኝ አይደለም። ማለት ቀሚስ የሚለብሱ ወንዶች ናቸው የሚቃወሙ። Literally ነው እያወራ ያለሁት። ይሄ አንዳንዴ በስድብ ቀሚስ ለባሽ ምናምን እንደሚባለው ሳይሆን ቀሚስ የሚለብሱ ወንዶች ናቸው ሲቃወሙ ነው የነበሩት። ሴት date የሚያደርጉ ሴቶች ናቸው ሲቃወሙ ነው የነበሩት። I wish አሁን እንደዛ ባይሆን፣ በእውነት ባይሆን ጥሩ ነበረ። ግን expect የምናደርገው አለ አይደል፣ መጽሐፍ ላይ ያየነው ነገር really ኢትዮጵያ ውስጥ እንደዛ ሆኗል። So እርማችሁን አውጡ፣ ቁርጣችሁን እወቁ፣ የምታደርጉትን አድርጉ። I don't know ከዚህ በኋላ ምን እንደምትፈልጉ ከዚህ በላይ ማለት ነው። የሰዎችን ገመና የሰዎችን ኃጢአት ምናምን መናገር እንደሱ አይደለም አላማዬ። እንደሱ ቢሆን ገብቼ የሁላችሁ እንደዚህ ተደረገው ምናምን እያልኩኝ አሳያችሁ ነበረ። ግን I don't want እሱን ማለት I'm not interested። እኔም ሰው ነኝ፣ ደካማ ነኝ፣ ኃጢአተኛ ነኝ። እግዚአብሔር ያነጻኛል፣ እግዚአብሔር ይቀድሰኛል ብዬ የምጠብቅ ሰው ነኝ። በተስፋ በንስሐ በእግዚአብሔር ቸርነት ማለት ነው። ግን ስለ ሃይማኖት ስናነሳ secular ስላልሆንን ነው የምናነሳው። በሃይማኖት ካባ ለመደበቅ አይደለም። ሃይማኖተኛ ነን፣ secular አይደለም። That's the only ካባ I have ማለት I'm proud። በሱም ደግሞ ኃጢአተኛ ነኝ፣ ደካማ ነኝ፣ probably egoistic ነኝ ወይ በጣም sinful ነኝ። ግን ደግሞ ክርስቶስ ያነጻኛል ብዬ በተስፋ የምኖር ሰው ነኝ። በተስፋ፣ ምክንያቱም ሰውን የሚያኖረው እምነት፣ ተስፋ፣ ፍቅር ነው እና እነዚህን ሶስቱን at least acquire ለማድረግ እሞክራለሁ። So ወደ ነገራችን እንመለስና እንደዚህ በቃ አሁን የምታዩት አይነት ነገር reveal ሲደረግ የሰዎቹን personality ለማጋለጥ ወይ reputation ኣቸውን ለመምታት እንደሱ እንደሱ እንዳይመስላችሁ። ምንም አማራጭ ስለሌለኝ ነው ይህንን ለማውራት ራሱ የተገደድኩት። ምክንያቱም እሺ ምን እንበል፣ ፌሚኒዝም የግብረ ሰዶም እንቅስቃሴ ነው ይዞ የመጣው ብለን data አቅርበን መጽሐፍ ጠቅሰን አቀረብን። አላመናችሁ፣ ማመን አትፈልጉም። ለምን? You're too nice። በቃ you're በጣም ለሰዎች አዛኝ፣ በቃ የሰዎችን ጥቃት የምትቃወሙ ምናምን ናችሁ። For that matter ሰባኪዎቻችሁ እዚህ ቲክቶክ ላይ በጣም በጣም በሚያሳዝን ሁኔታ የምናውቃቸው ሰዎች የዚህ የፌሚኒዝም እንቅስቃሴን የሃይማኖት መምህር ሆነው እንበልና ናቸው ወይ የሚለው ጥያቄ ውስጥ እንዳለ ሆነው ግን ሆነው ወይም ነኝ ብለው claim አድርገው ይህንን እንቅስቃሴ ሲደግፉ የነበሩ ሰዎችም ምን እንደሚሉ ለማየት ለመስማት expect አደርጋለሁ። At least specifically አቡ ማለት ነው። ለምደው ስሙን mention የማደርገው እዚህ topic ላይ involved ሆኗል። Invite አድርጌዋለሁ። ከዛ ከኔ ጓደኞች ጋር ቁጭ ብሎ discuss አድርጓል። ምንም አይነት knowledge እንደሌለው፣ ስለ ጉዳዩ ምንም እንደማያውቅ practically አይተናል። ግን yet እየተከፈለው ይሁን የሆነ ነገር እያገኘ ይሁን I don't know ይደግፋቸዋል still። So እነዚህ ሰዎች ግብረ ሰዶም ናቸው practically ብለዋል ራሳቸው። So አሁን ትደግፋቸዋለህ ወይ ነው ጥያቄ። That's your choice። እኔ አሁን ለእናንተ የምለው ምንድን ነው፣ ይሄንን ሰው ነው ወይ የምትደግፉት? ይሄንን ሰው ነው ወይ መምህሬ ብላችሁ የምትጠሩት? ማለት it's a shame። ንገሩት። እግዚአብሔርን እውነቴን ነው የምላችሁ፣ shame ነው። በጣም ያሳፍራል። ከሃይማኖት ሰው አልጠብቅም እንደዚህ አይነት፣ at least ማለት ተሰደብ እንደኛ፣ at least በሃይማኖት ካባ ምናምን ተባለ at least እንጂ ይሄ political correctness ወይም ከዚህኛውም ጋር ከዚህኛውም ጋር ጥሩ ለመሆን አልጠብቅም ከሃይማኖት ሰው። በቃ wrong ነው ማለት አቋም፣ የሃይማኖት ሰው አቋም አለው ሁሌም። ኃጢአተኛ ሁን ችግር የለውም፣ በንስሐ ትነጻለህ። በድል እግዚአብሔር ይቅር ይልሃል። እግዚአብሔርን ግን እንትን አትበል፣ ምንድን ነው compromise አታርግ። የሆነ wrong ነው። So ፌሚኒዝም የግብረ ሰዶም እንቅስቃሴን በደንብ ነው የሚያራምደው። Unfortunately የፌሚኒዝም አራማጆች የግብረ ሰዶም እንቅስቃሴ ውስጥ አሉ ስንል የነበረው፣ በመጽሐፍ ስንል የነበረው practically I hope አይታችሁታል። በቃ አሁን it's your choice። ከዚህ በኋላ ለልጅቷ ደግሞ honestly speaking I was እኔ እንትን አልነበርኩኝም። በጣም tough፣ ይሄ ምንድን ነው የሚባለው harsh ነበርኩ ብዬ አላስብም። Debate ኡም ላይ ከዛም ከወጣም በኋላ ከ debate ኡም በኋላ እና አይ የአቡን ጉዳይ ችግር የለውም አቡ ጋር እኔ discuss አደርጋለሁ ብያት ነበረ። ከዛ public ላይ ወጥታ እንደ ትልቅ ነገር አወራችሁ። ያሳዝናል። እሷንም personally ይሄን እግዚአብሔርን እውነቴን ነው የምነግራችሁ፣ ምንም የሚያወሸውት ነገር የለም። Spilling Tea with ጆርዲ ምናምን መሰለኝ ቻናሉ አይደለና ጆርዲ ሻይ እንጠጣ፣ እንደውም አንቺ ሻይ ምናምን ነው የምትዩ፣ ሻይ እንጠጣ፣ ቁጭ ብለን እናወራ ማለት discuss እናርግ። ከ debate ኡ በኋላ ነው የምላችሁ። Personal life ኣችንን discuss እናርግ፣ personal life ኣችንን። ምክንያቱም something ልክ እንዳልሆነ አውቀዋለሁ፣ አይቼዋለሁ እና እሱን ሁላ offer አድርጌያለሁ። ምክንያቱም እንዳልኳችሁ የሃይማኖት ሰው ነኝ። To some extent I feel responsible ትንሽዬ ብትሆን ማለት ሰው ነኝ አይደል? ሰው ነን እና እንኳን ስለተደፈሩት ሴቶች ይቅርና ስለ ጆርዲ ራሱ responsible ነኝ ብዬ አስባለሁ። Unfortunately interested አይደለችም ወይም ፍላጎቱ አልነበራትም። So እድሉን ሰጥቼሻለሁ እንደዛ ለማድረግ። ከዛ በኋላ contact አላረግሽኝም። Unfortunately ደግሞ አሁን እንደዚህ አይነት ነገር ወጥቷል። ስለዚህ የምታደርጉትን አድርጉ ለማለት ነው። ብቻ ይህን ቪዲዮ share አድርጉ፣ ብዙ ሰው ይየው፣ share አድርጉ። I know በጣም እንደረዘመ ግን it's the fact። እከሌ የምትባለዋ ፌሚኒስት ግብረ ሰዶም ናት አይደለችም የሚለው reveal መደረጉ፣ personal life ፏን affect የሚያደርግ ነገር መውጣቱ probably important ላይሆን ይችላል፣ ግን ናቸው በቃ። እና ይሄ የማይገባቸው ሰዎች አሉ፣ ስንናገር የማይገባቸው ሰዎች አሉ። So መውጣቱ ጥሩ ነው to some extent። ግን እኔ wish የማደርገው መውጣት አለመውጣቱን ሳይሆን ባትሆን ባይሆን ጥሩ ነበር፣ ባይሆኑ ጥሩ ነበር። ግን unfortunately እነዚህ ሰዎች እንደዚህ አይነት ሰዎች ናቸው፣ የተናገርነውን ናቸው። በልክ ባልሆን ደስ ይለኛል። እግዚአብሔርን እውነቴን ነው የምላችሁ፣ ልክ ባልሆን ደስ ይለኛል። I wish፣ ግን unfortunately ልክ ነኝ እና በቃ መልካም ቀን።